ሶማሌላንድ ጉድ ሆነች። ወደቡን ያጣችው ኢትዮጵያ፣ የሶማሌው ጦርነት። መካከለኛው ምስራቅና የአፍሪካ ቀንድ ጦርነት የማይጠፋበት ቀጠና ሆኗል። ጦርነት በየዘመኑ የሚነሳበት ይህ ቦታ ያለ ጦርነት ውሎ አድሮ አያውቅም እየተባለ ይወቀሳል። የመካከለኛው ምስራቅም የአፍሪካ ቀንድ ጦርነት የማይጠፋበት ምድር ሆኗል። በእነዚህ አካባቢዎች የጦርነት ተዋናዮች እስካሁን ድረስ አርፈው አያውቁም። ላለፉት 6 ዓመታት ኢትዮጵያ ቅልጥ ያለ የእርስ በርስ ጦርነት ውስጥ ገብታለች። ከዛ በፊትም ሶማሊያ ቅልጥ ያለ የእርስ በርስ ጦርነት ውስጥ ገብታለች። ሱዳንም የቀለጠ ጦርነት ውስጥ ከገባች ዓመታትን እያስቆጠረች ነው። ሱዳን፣ ሶማሊያና ኢትዮጵያ በጦርነት የደቀቁ ሀገራት ሆነዋል። እኚህ በጦርነት ደቀው ኢኮኖሚያቸው የተንኮታኮተው ሶስቱ ሀገራት ጦርነት ውስጥ እንዲገቡ ያደረጋቸው የውስጣቸው አለመረጋጋት ነው። በተለይ በሶስቱ ሀገራት ውስጥ ያሉ ፖለቲከኞች የሐሳብ ልዩነታቸውን በጠመንጃ እንደሚፈቱ ማመናቸው የሶስቱ ሀገራት መከራ እንዲራዘም አድርጎታል። የሶስቱ ሀገራት የውስጥ አለመረጋጋት ለውጭ ኃይሎችም ተጋላጭ አድርጓቸዋል። በዚህ በሶማሊያ፣ በኢትዮጵያና በሱዳን ጦርነት ውስጥ የተባበሩት አረብ ኤሚሬትስ ዋና አጋፋሪ ሆናለች። የተባበሩት አረብ ኤሚሬትስ ከቅርብ ጊዜ ወዲህ የምስራቅ አፍሪካ ፖለቲካ ውስጥ እጇን በማስገባት የአፍሪካ ቀንድን እረፍት የምትነሳ ሀገር ሆናለች። የተባበሩት አረብ ኤሚሬትስ በሶማሊያም በኢትዮጵያም ሆነ በሱዳን የምትጋልባቸው ፈረሶች ማግኘቷ ደግሞ በአፍሪካ ቀንድ ፖለቲካ ውስጥ እንድትፈነጭ እድል ሰጥቷታል። የተባበሩት አረብ ኤሚሬትስ መሪ የሆኑት ቢን ዛይድ በአፍሪካ ቀንድ ውስጥ አሻንጉሊት ሊሆኑላቸው የሚችሉ አካላትን ማግኘታቸው ደግሞ ጦርነት እንዲባባስና እንዲቀጣጠል ምክንያት ሆኗል። የተባበሩት አረብ ኤሚሬትስ በሱዳንም በኢትዮጵያም ጦርነት ውስጥ የጦር መሳሪያ በማቅረብ በተደጋጋሚ ስትከሰስ ቆይታለች። አንበሳ ሲያርጅ የዝንብ መዋይ ይሆናል እንደሚባለው የአፍሪካ ቀንድ መሪዎችን መዳከም የተባበሩት አረብ ኤሚሬትስ መጫወቻ ካርድ እንዲሆኑ አድርጓቸዋል። እቺ ሀገር በተደጋጋሚ በሱዳን ጦርነት ውስጥ እጇን በማስገባት በኢትዮጵያ ጦርነት ውስጥም በተመሳሳይ እጇን በማስገባት ትወቀሳለች። ከተባበሩት አረብ ኤሚሬትስ በተጨማሪ ምዕራባውያን በሱዳን፣ በኢትዮጵያና በሶማሊያ ጦርነትና አለመረጋጋት ውስጥ እጃቸውን ያስገባሉ። በሱዳን ውስጥ የቀጠለው የእርስ በርስ ጦርነት እስካሁን ድረስ ከ150 ሺህ በላይ ዜጎች እንደቀጠፈ ተገልጿል። ከዚህም በተጨማሪ በኢትዮጵያ ደግሞ ወደ 1 ሚሊዮን የሚጠጋ ሕዝብ በጦርነት እንደሞተ ይገለጻል። በሶማሊያም በጦርነት የሚሞተው ሕዝብ ቁጥር ይህ ነው ሊባል አይችልም። ሶማሊያ በየቀኑ ዜጎቿ የሚሞቱባት ሀገር ነች። የሽብር ቀጠና ሆና የቀረችው ሶማሊያ ጦርነት ተለይቷት አያውቅም። አሁን ደግሞ ሶማሊያ ሌላ አዲስ ጦርነት ውስጥ እንደገባች እየተገለጸ ይገኛል። ሶማሊያ ከጁባላንድ ጋር ጦርነት ውስጥ ገብታለች። ሶማሊያ በውስጥ ፖለቲካ ውስጥ መረጋጋት የተሳናት ሀገር ሆናለች። ሶማሊያ ከኢትዮጵያ ጋር አለመግባባት ውስጥ መግባቷን ተከትሎ በዲፕሎማሲው የተሻለ ሆኖ ለመታየት ስትሞክርም ነበር። በሶማሊያና በኢትዮጵያ አለመረጋጋት ውስጥ ከጀርባ የተባበሩት አረብ ኤሚሬትስ እንዳለች ብዙ ጊዜ ይጠቀሳል። ሶማሊያ በቅርቡ ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች የሚል ክስ አስቀርባ ሶማሊያ በቅርቡ ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች የሚል ክስ አቅርባም ነበር። አሁን ደግሞ ሶማሊያና ጁባላንድ የእርስ በርስ ጦርነት ውስጥ እንደገቡ እየተዘገበ ይገኛል። ሶማሊያ የኢትዮጵያ ጦርም ገብቷል የሚል ክስ ማቅረቧ ይታወሳል። በዚህ ጉዳይ ፊልድ ማርሻል ብርሃኑ ጁላም መልስ ሰጥተውበታል። ምን መልስ ተሰጠ? የሶማሊያና የጁባላንድ ጦርነትስ ምን ይመስላል? ስለ ሶማሊያና ኢትዮጵያ ምን አዲስ ዜና ተሰማ? ሶማሌላንድ ጉድ ሆናለች። ማን ነው ጉድ የሰራት? የኢትዮጵያ ወደብ ጠፍቷል። ወደቡ እንዴት ጠፋ? በዚህ መሰናዷችን የምንቃኘው ጉዳይ ይሆናል። አብራችሁን ቆዩ። ከሶማሊያ ፌዴራል መንግስት ጋር ያለውን ግንኙነት ማቋረጡን ባስታወቀው የጁባላንድ ኃይሎችና በሶማሊያ ወታደሮች መካከል ውጊያ መካሄዱን ሁለቱም ወገኖች ባወጡት መግለጫ አሳውቀዋል። ዛሬ ረቡዕ ታህሳስ 2 2017 ዓ.ም ማለዳ ላይ በሁለቱ ኃይሎች መካከል የተካሄደው ውጊያን በተመለከተ የሶማሊያ መንግስት የመከላከያ ሚኒስትርና የራስ ገዟ ጁባላንድ አስተዳደር አንዳቸው ሌላኛውን ጠብ ጫሪ በማለት ከሰዋል። የሶማሊያ የመከላከያ ሚኒስቴር ባወጣው መግለጫ ራስ ካምቦኒ ውስጥ በጁባላንድ ኃይሎች የተሰነዘረበትን ጥቃት መክቶ መመለሱን አስታውቋል። የጁባላንድ አስተዳደርን በበኩሉ የመንግስት ኃይሎች የክልሉ ታጣቂዎች ይዞታ ላይ ጥቃት መፈጸማቸውን ገልጿል። ነገር ግን ከሁለቱም በኩል ግጭቱ መከሰቱንና አንደኛው ወገን ሌላኛውን ጥቃት በመፈጸም ተጠያቂ ከማድረግ ባሻገር በውጊያው ስለደረሰ ጉዳት ያሉት ነገሮች የሉም። ምንጮች በሶማሊያ መንግስትና በክልላዊ ጁባላንድ አስተዳደር ኃይሎች መካከል የተካሄደው ውጊያ ከባድ እንደነበረም ገልጸዋል። የሶማሊያውም ጦር ተጠራርጎ ከጁባላንድ እንደወጣም ለማወቅ ተችሏል። ጁባላንድ በጦርነቱ ራሷን ያስከበረች ሀገርም ሆናለች። በሶማሊያ የነበረው የውክልና ምርጫ ህግ ማዕከላዊ መንግስት እንዲቀየር መወሰኑን ተከትሎ የጁባላንድ መሪዎችና ፖለቲከኞች ተቃውሟቸውን መግለጻቸውን ተከትሎ ነበር በሁለቱ መካከል አለመግባባት የተከሰተው።
ከሰሞኑ በጁባላንድ በተደረገው ምርጫ አህመድ መሐመድ ኢስላም ወይም ማዶቤ ለሶስተኛ የስልጣን ዘመን ማሸነፋቸው ከባድ ውጥረትን ፈጥሯል። ማዶቤ የተመረጡበት መንገድ ህገ ወጥ ነው ያለው የሐሰን ሼክ መንግስት የእስር ማዘዣ እስከ ማውጣት ደርሷል። የጁባላንዱ ማዶቤም ቢሆን ለዚህ ምላሽ በተቃራኒው የእስር ማዘዣ በሶማሊያ ፕሬዝዳንት ላይ አውጥተዋል። በጁባላንድ ንዑስ ግዛት ሎወር ጁባ በምትገኘው ራስ ካምቦኒ አካባቢ የሶማሊያ ጦር የጦር መሳሪያ ማከማቸቱና የወታደራዊ ሎጂስቲክ ከሰሞኑ ማጠናከሩ በሞቃዲሾና በጁባላንድ መካከል ውጥረቱን ማየሉ ጠቋሚ ነበር። ባለፈው ሳምንት አርብ የጁባላንድ ግዛት ወታደሮች በራስ ካምቦኒ አውሮፕላን ማረፊያ መሳሪያ ለማራገፍ የመጣ ነው ባሉት አውሮፕላን ላይ የአየር መቃወሚያ መተኮሳቸው የውጥረቱን ከፍተኛነት ያመላከተም ነው ተብሏል። የምርጫ ጉዳይ ሶማሊያና ራስ ገዟን ሶማሌላንድን ጦርነት ውስጥ እንዲገቡ አድርጓቸዋል። በሶማሊያ መንግስትና በራስ ገዟ ጁባላንድ መካከል ያለው ውዝግብ በተባባሰበት ጊዜ ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ሲል የሶማሊያ ፌዴራል መንግስት ጦርነቱ ከመቀስቀሱ በፊት መግለጹ ይታወሳል። የሶማሊያ መንግስት ከሳምንት በፊት ባወጣው መግለጫ እንዳለው ሁለቱ የኢትዮጵያ አውሮፕላኖች ባለፉት ሳምንታት ፖለቲካዊና ወታደራዊ ፍጥጫ ውስጥ ወደ ገባበት ጁባላንድ ዋና ከተማ ኪስማዮ ህገወጥ የጦር መሳሪያ ጭነው ገብተዋል በማለት መክሰሱ ይታወሳል። በተጨማሪም አውሮፕላኖቹ የቀድሞ የጁባላንድ ምክትል ፕሬዚዳንት ማህሙድ ሳኢድ አደንና አጃቢዎቻቸውን አሳፍረው ወደ ኢትዮጵያ ተጉዘዋል በማለት በመግለጫው ላይ ክስ በማቅረብ ይታወቃል። እነዚህ የኢትዮጵያ መንግስት ተግባራት ሀገሪቱን ክልሉ የበለጠ እንዳይረጋጋና ታጣቂ ቡድኖችን በመደገፍ የጌዲዮ ክልልን ለመቆጣጠር የምታደርገውን ጥረት አካል ነው በማለት ክስ አቅርቦም ነበር። የሶማሊያ መንግስት ባወጣው መግለጫ ላይ እንዳለው በግዛቱ ውስጥ ኢትዮጵያ በቅርቡ አካሄደች ያለው እንቅስቃሴ ብርቱ የዓለም አቀፍ ሕግ የሚጥስ እንዲሁም ለሶማሊያ ሉዓላዊነትና መረጋጋት ስጋት ነው ብሏል። የሶማሊያ መንግስት በኢትዮጵያ ላይ እንዲህ ያለውን ክስ ሲያሰማ ይህ የመጀመሪያው አይደለም። ከዚህ በፊትም ኢትዮጵያ በፑንትላንድ፣ በጋልሙዲግ እና በሄር በሻሌ ክልል ውስጥ ለሚገኙ ታጣቂዎች መሳሪያና ስልጠና እየሰጠች ነው በማለት በተደጋጋሚ ሲከስ ነበር። ከዚህ በተጨማሪም የኢትዮጵያ መንግስት የሶማሌላንድ ወታደሮችን በማሰልጠን ሉዓላዊነቴን ተዳፍሯል የሚል ክስ እንደቀረበ እናስታውሳለን። ኢትዮጵያ ለዚህ ለሶማሊያ ክስ ምን መልስ አላት በሚለው ጉዳይ ሪፖርተር ጋዜጣ ሉዓላዊ ሚዲያን ዋቢ አድርጎ እንዲህ ሲል ዘግቧል። ኢትዮጵያ ወደ ጁባላንድ ጦሯን ልካለች ወይ? ኢትዮጵያ ወታደራዊ ድጋፍ ለማድረግ ለጁባላንድ እያደረገች ነው ወይ? እንዲሁም ኢትዮጵያ በሶማሊያ ፌዴራል መንግስትና በግዛት አስተዳደሮች መካከል ያለውን መቃቃር እየተጠቀመችበት ነው ወይ የሚለው እጅጉን እያነጋገረ ይገኛል። ከዚህ ቀደም ከሉዓላዊ ዩቲዩብ ሚዲያ ጋር ባደረጉት ሰፊ ቃለ መጠይቅ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከሶማሊያ ጋር ስለተፈጠረው ውዝግብ ሲጠየቁ አስገራሚ ምላሽ መስጠታቸው ይታወሳል። ኢትዮጵያ ለፑንትላንድ ግዛት መሳሪያ እያቀረበች መሆኗን፣ ከፑንትላንድ በተጨማሪ ለጋልማዲ ግዛት መሳሪያ አቀብላለች የሚል ክስ ከሶማሊያ ፌዴራል መንግስት እየቀረበ ነው ተብለው ተጠይቀው ነበር። ፊልድ ማርሻሉም ለማንም መሳሪያ አላቀበልንም፣ ነገር ግን ብናቀብልም የሚያሳፍር አይደለም። እነሱ ግን መሳሪያ እየተቀበሉ ነው። በዚህ ከቀጠለ እኛም ማቀበላችን አይቀርም። የሐሰን ሼክ መንግስት መሳሪያ እየተቀበለ ሀገራችሁ ውስጥ እገባለሁ፣ እርስ በርሳችሁ አፋጃችኋለሁ ካለ ማቀበል አይደለም ሌላም ነገር እናደርጋለን። እኛም በዚህ ሰውዬ ሰበብ ከ30 ዓመታት በላይ ጉዳት የደረሰበት የሶማሊያ ሕዝብ ጉዳት እንዲደርስበት አንፈልግም። የሶማሌ ክልሎች ከኢትዮጵያ ጋር መልካም ግንኙነት ያላቸው ናቸው። እኛ የምንፈልገው ሶማሊያ ሰላም እንድትሆን ሲሆን በሰላም ማስከበሩ መደገፍ ነው በማለት ሰፊ ማብራሪያ ሰጥተው ነበር። ኢትዮጵያና ሶማሊያ እርስ በርስ እየተካሰሱ እዚህ ደረጃ ደርሰዋል። አሁን ደግሞ ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ሐሰን ሼክ ከወደብ ስምምነቱ በኋላ ለመጀመሪያ ጊዜ ተገናኝተው የስምምነት ፊርማን ማስቀመጥ ችለዋል። ኢትዮጵያም የሶማሊያን ሉዓላዊነት አከብራለሁ፣ ለሶማሌላንድ ሀገራዊ እውቅና አልሰጥም በማለት ሶማሌላንድን በመካድ ከስምምነት ላይ ደርሳለች። ሶማሌላንድ ኢትዮጵያን ካደችኝ እያለች ነው። ኢትዮጵያና ሶማሊያ አንድ ዓመት ሊሞላው የተቃረበው አለመግባባት በቱርኩ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ ደርሰዋል። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው የኢትዮጵያና የሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነፃ ሀገርነቷን ካወጀችው ከሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን ስምምነት ከፈረመች በኋላ ነበር። ቱርክ በሀገራቱ መካከል የተፈጠረውን ውጥረት ለማርገብ ፕሬዝዳንቷን ጨምሮ በከፍተኛ ባለስልጣናቱ አማካኝነት ለወራት ስትጥር ቆይታ ከስምምነት ላይ መድረሱን ፕሬዝዳንት ረሲፕ ታይፕ ኤርዶዋን አስታውቀዋል። ኤርዶዋን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያው እርምጃ እንደሚሆን ተስፋቸውን ገልጸዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ አንካራ ላይ ተገኝተው በተደረገው ለ8 ሰዓታት ከቆየ ንግግር በኋላ ከስምምነት ላይ መድረሳቸውን የተገለጸው። በዚህ ስምምነት መሰረት ኢትዮጵያ ለሶማሌላንድ ሀገር እውቅና አትሰጥም፣ የሶማሊያ ሉዓላዊነትን ለማክበር ቃል ገብታ ፊርማዋን በጠቅላይ ሚኒስትር አብይ አስቀምጣ ተመስላለች። ሶማሊያ ድል አድርጌያለሁ ስትል ሶማሌላንድ ደግሞ ተከድቻለሁ እያለች ነው። በዚህ በአንካራው ስምምነት የኢትዮጵያ የወደብ ባለቤትነት ጥያቄ ውድቅ ሆኗል። የጠቅላይ ሚኒስትር አብይ ወደብም ውሃ በልቶታል። ይህን ተከትሎ ፖለቲከኛው ጃዋር መሐመድ የአንካራው ስምምነት ኢትዮጵያ የተሸነፈችበት ነው ሲሉ ገልጸዋል። ፖለቲከኛ ጃዋር የአንካራው ስምምነት የሶማሌን አሸናፊነት ያሳየ፣ የኢትዮጵያን የዲፕሎማሲ ሽንፈት ያሳየ ነው ሲሉ ገልጸውታል።